ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። በተለይ ትልልቆቹ የአውሮፓ ሚዲያዎች ዛሬ ከጠዋት ጀምሮ ሲያነሷቸው የነበሩ የዝውውር ጉዳዮችን ሰፋ አድርገን በዚህ ፕሮግራማችን ወደ እናንተ እናደርሳለን። ዝውውር ነክ ጉዳዮችን ብቻ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ በአክብሮት ጋብዛችኋለሁ። ፉአድ ባህሩ የዛሬን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። እናንተም አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ ተመልሰን በድጋሚ ስንመጣ በቀጥታ ወደ ትንታኔ ፕሮግራማችን የምናመራ ይሆናል። አብራችሁኝ ቆዩ። ወደ ቀዳሚው ርዕሰ ጉዳያችን እናምራ። ሚኪ ብራውን የኤሚሊያኖ ማርቲኔዝን ፍላጎት አረጋገጠ። የቀድሞ የማንቸስተር ዩናይትድ ዋና ስካውት ሚኪ ብራውን ዩናይትድ አሁን ላይ የቼልሲ ኢላማ የሆነውን ኤሚሊያኖ ማርቲኔዝን እንደሚፈልጉ አረጋግጠዋል። ነገር ግን ለዝውውሩ እንቅስቃሴ ከማድረጋቸው በፊት አንድሬ ኦናናን ጉዳይ እልባት እንዲያገኝ ይፈልጋሉ። አንድሬ ኦናና ደግሞ በአሰልጣኝ ሩበን አሞሪምና በሌሎች የአሰልጣኝ staff ም ጭምር እንዲሁ በቡድኑ እንዲቆይ እንደሚፈለግ ደግሞ የሚያሳዩ ሪፖርቶችን ትላንትና ሰምተናል። ሚኪ ብራውን ለፉትቦል ኢንሳይደር እንደተናገረው ከሆነ ማንቸስተር ዩናይትድ ኦናናና ማርቲኔዝን የመቀየር እድሉንም ይመለከታል። ነገር ግን የዝውውር የመሆን እድል የለውም። ክለቡ በቀድሞ የአያክስ ግብ ጠባቂ ላይ ያጋጠመውን ኪሳራ ለመቀነስ ዝግጁ መሆኑን አምኖም ተናግሯል። ማንቸስተር ዩናይትድ ኤሚሊያኖ ማርቲኔዝን ማስፈረም እንደሚፈልጉ ግልጽ አድርገዋል። ለኦናና የሚመጡትን ማንኛውንም ጥያቄዎች ይቀበላሉ። ከዚያም ከአስተን ቪላ ጋር ግንኙነት ያደርጉና ስምምነቶችን ማግኘት ይችሉ እንደሆነ ይመለከታሉ። እሱ በኦናና ላይ ትልቅ ማሻሻያ ተደርጎ ስለሚታይ ነገሮችም ለመሞከር ዝግጁ እንደሆኑ ጭምር ነው የሚያስቡት። ማንቸስተር ዩናይትዶች ኦናናን እንግዲህ በማርቲኔዝ መለዋወጥ ቢችል ይሞክሩ ነበር። ማርቲኔዝ አሁን ላይ በ30ዎቹ እድሜ ውስጥ ነው የሚገኘው። ነገር ግን እሱ በጣም ብቃት ያለው ግብ ጠባቂ ነው። ለእድሜው አይጨነቁም። ነገሮች እንዳሉት ከሆነ ወደ ማርቲኔዝ ከመሄዳቸው በፊት ግን የኦናና ጉዳይ እልባት ማግኘት ይኖርበታል። የሚቆይም ከሆነ የሚወጣም ከሆነ ምክንያቱም ሁለቱም በቡድን ውስጥ እንግዲህ መያዝ ስለማይፈልጉ ነው። ቪላ ንግግሮች እንዲጀምሩ ይጠበቃሉ። አሁን ላይ እንግዲህ ቪላዎች ማድረግ የሚችሉት መነጋገር ብቻ ነው። ተጫዋቹ መልቀቅ ስለፈለገ እነሱ ለሽያጭ አቅርበውታል። ነገር ግን ቪላ የማርቲኔዝን ቆይታ ሁሌም ይፈልገዋል ይላል መረጃው። ቸልሲዎች በክረምቱ ኤሚሊያኖ ማርቲኔዝን ለማስፈረም ከአስተን ቪላ ጋር እየተነጋገሩ ነው። ሰማያዎቹ ማይክ ሜኞን ለማዛወር ፈልገው ነበር፣ ነገር ግን ከኤሲ ሚላን ጋር ስምምነት ላይ መድረስ አልቻሉም። ስለሆነም አሁን ላይ በአርጀንቲናዊው ላይ ፍላጎት እያሳዩ እንደሚገኙ ነው ዘገባዎቹ እየጠቆሙ የሚገኙት። አርሰናል ከተከላካዩ ጋር በግል ከስምምነት ደርሷል። አርሰናል ከቫሌንሲያው ተከላካይ ክሪስቲያን ሞስኩዌራ ጋርም በግል ስምምነት ላይ መድረሱን እንዲሁ ከቫሌንሲያ ጋር ደግሞ ጥቂት ብቻ እንደቀራቸው የሚያሳዩ ሪፖርቶች ፋብሪዚዮ ሮማኖ ይፋ አድርገዋል። አርሰናሎች አሁን ላይ የ21 ዓመቱን ተጫዋች ጋር በግል ክፍያ ጉዳይ ከስምምነት ደርሰዋል። ቀጣይ የሚቀረው ሁለቱ ክለቦች መስማማትና መጨረስ ብቻ ነው። ፋብሪዚዮ ሮማኖ እንዳለው ከሆነ ቫሌንሲያ አርሰናል ለመሀል ተከላካዩ 14 ሚሊዮን ዩሮ ያቀረበው የመክፈቻ ጥያቄን ውድቅ አድርገውታል። የሰሜን ለንደኑ ቡድን በ20 ሚሊዮን ዩሮ ስምምነቱን ሊጨርሱ እንደሚችሉ ያምናሉ ተብሏል። ስለሆነም በጥቂት ቀናት ውስጥ አርሰናሎች ለስፔኑ ክለብ የተሻለ ጥያቄ ይዘው ለመምጣትም ዝግጁ እንደሆኑ ነው የሚነገረው። የሚኬል አርቴታ ቡድን በክረምቱ የዝውውር መስኮት የመጀመሪያ ፈራሚውን ገና ይፋ ማድረግ አልቻለም። ሆኖም ግን ማርቲን ዙቢሜንዲ፣ ክሪስቲያን ኖርጋርድ እና ኬፓ አሪዛባላጋ ለማስፈረም ሁሉንም ነገር ጨርሰው ይፋ ማድረግ ብቻ የሚቀራቸው ሲሆን ከ July 1 ጀምሮ በአርሰናል ዝውውሮች ይፋ ማድረግ ይጀምራሉ። ክሪስቲያን ሞስኬራ ባለፉት 2 ሳምንታት የአርሰናል ኢላማ ሆኖ በቀዳሚነት ተቀምጧል። አርቴታ የተከላካይ ክፍሉን ለማጠናከር ሲፈልግም አሁን ላይ የስፔኑን ከ23 ዓመት በታች international ለማስፈረምም እጅጉን ቅርብ ነው። ሞስኬራ ከቫሌንሲያ የወጣት ቡድን ወጥቶ በ2022 መጀመሪያ ጨዋታውንም ለክለቡ አድርጓል። እስካሁን ከስፔኑ ቡድን 90 senior ጨዋታዎችን አድርጎ ባለፈው የውድድር ዘመን መደበኛ ጀማሪ መሆን ችሎ ነበር። ስፔናዊው በዋነኝነት የመሀል ተከላካይ ቢሆንም የቀኝ ተከላካይ ሆኖ መጫወትም ይችላል። ሞስኬራ በአካል ጠንካራ፣ በ technical ረገድ ደግሞ ፈጣንና በጣም ቀልጣፋ ነው። አርሰናል ባለፉት ሁለት የውድድር ዘመናት በፕሪሚየር ሊጉ ትንሹን ግብ ያስተናገደው ጠንካራ ተከላካይ ክፍል አለው። በጋብሪኤል ማጋሌሽ እና በዊሊያም ሳሊባ መካከል ያለው ጥምረትም በአሁኑ ጊዜ በአውሮፓ ውስጥ ካሉት ምርጥ ከሚባሉት አንደኛው ነው። ጃኮብ ክቬር፣ ቤን ዋይት፣ ጁሪያን ቲምበርና ሪካርዶ ካላፊዮሪ በመሀል ተከላካይነት መጫወት የሚችሉ ናቸው። ሞስኩዌራ እንደ ጋብሪኤል ማጋሌሽ እና ዊሊያም ሳሊባ የመሳሰሉ በሌላ ጊዜ ደግሞ ጠንካራ ሽፋንን ሊሰጡ ይችላሉ። የ21 ዓመቱ ፊርማ በዋጋ ረገድ ለአርሰናል ምርጡ ፊርማ ሊሆን እንደሚችል ነው እየተገመተ የሚገኘው። ማንቸስተር ዩናይትዶች ሞይስ ኪንን ለማስፈረም ከ2 ሳምንት ጊዜ እንደተሰጣቸው የሚያሳዩ ሪፖርቶችን ሰምተናል። ማንቸስተር ዩናይትዶች ሞይስ ኪንን ለማስፈረም ውሳኔ ለመስጠት 2 ሳምንት ብቻ ይቀራቸዋል ሲል ኮሪየር ዴሎ ስፖርት ዘግቧል። ማንቸስተር ዩናይትዶች በ2024/25 የውድድር ዘመን በፕሪምየር ሊጉ 15ኛ ደረጃን ይዘው ማጠናቀቃቸውን ተከትሎ በአጥቂ መስመራቸው ላይ ተጨማሪ ተጫዋቾችን ለመጨመር ይፈልጋሉ። ሩበን አሞሪም ማቲያስ ኩኛህን ማስፈረም ሲችል ወደ ብሪያን ምቤሞ የሚደረገው እንቅስቃሴ እንዲሁ ቅርብ ነው ተብሎ ይታሰባል። ሆኖም ግን ፖርቱጋላዊው አሰልጣኝ በራስመስ ሆይለንድና በጆሹዋ ዝርክዚ ይዞ እንግዲህ ወደሚቀጥለው የውድድር ዘመን መግባት ባለመፈለጉም ፊት መስመሩን የሚመራ አዲስ 9 ቁጥር ይፈልጋል። ማንቸስተር ዩናይትድ በዚህ ቦታ ሞይስ ኪንን ጨምሮ በርካታ እጩዎችን እየተመለከተ ነው። ጣሊያናዊው አጥቂ ከፊዮረንቲና ጋር ባደረገው የ2024/25 የአስደናቂ የውድድር ዘመንም በ44 ጨዋታዎች 25 ጎሎችን አስቆጥሯል። ይህንንም ተከትሎ በውሰት ብዙ ክለብ እንግዲህ የረገጠው ሞይስ ኪን በዚህ ክረምት ተፈላጊነቱ እየጨመረ ነው። የሞይስ ኪን አቅም ዩናይትዶችን አሳምኗል። ነገር ግን ፊርማውን ለማግኘትም በፍጥነት መንቀሳቀስ አለባቸው። የ25 ዓመቱ ተጫዋች ከጣሊያኑ ክለብ ጋር እስከ 2029 ድረስም ኮንትራት ያለው ቢሆንም በስምምነቱ ላይ 44 ሚሊዮን ፓውንድ የውል ማፍረሻ እንዳለው ይዘገባል። ይሁን እንጂ ይህ የውል ማፍረሻ አንቀጽም በ July የመጀመሪያ 2 ሳምንታት ውስጥ ብቻ ሊተገበር ይችላል። ስለሆነም ደግሞ በቶሎ ይህንን ዝውውር ለመጨረስም 2 ሳምንት ብቻ ይቀራቸዋል። ሞይስ ኪን ከዚህ ቀደም በእንግሊዝ ከኤቨርተን ጋር ሶስት የውድድር ዘመናትን አሳልፏል። ነገር ግን ተጽዕኖ መፍጠር አልቻለም ነበር። ተጫዋቹ በፓሪስ ሳን ዠርሜን፣ በዩቬንቱስ በቅርብ ዓመታት መጫወትም የቻለ ተጫዋች ነው። ይህ በእንዲህ እንዳለ ማንቸስተር ዩናይትድ አይናቸውን በስፖርቲንግ ሊዝበኑ ቪክተር ዮኬሬሽ ድጋሚ እንግዲህ ቢያደርጉም ነገር ግን ተጫዋቹ አርሰናልን ለመቀላቀል የአርሰናል በርን እያንኳኳ እንደሚገኝና ከጫፍ እንደደረሰ የሚያሳዩ ሪፖርቶች ወጥተዋል። አርሰናል ይህንን አጥቂ ለማስፈረም በጣም ከጫፍ እንደደረሱ የሚያሳዩ ዘገባዎች ናቸው የወጡት። ስዊድናዊው የፕሪምየር ሊጉ ኮከብ በሊቨርፑል መፈለጉን ቀጥሏል። ሊቨርፑል የኒውካስል ዩናይትዱን ኮከብ አሌክዛንደር ኢሳክን ለማስፈረም ፈቃደኞች እንደሆኑ ተዘግበዋል። ቀያዮቹ አጥቂውን በክረምቱ ለማስፈረም ይፈልጋሉ። እናም እሱን ለማስፈረም ሪከርድ የሆነ ጨረታን እንደሚያስፈልግም ያውቃሉ ነው የተባለው። ስለሆነም ቀያዮቹ ውዱን ዝውውር ለማድረግ ይሞክራሉ። በኤኮ ላይ እንደተዘገበው ከሆነ ሊቨርፑል የክረምት የተጫዋቾች የዝውውር መስኮት ወጪያቸውን ሲቀጥሉ አሌክዛንደር ኢሳክ አዲሱ ትልቅ ኢላማ ነው። አጥቂው ሊቨርፑልን ለመቀላቀል ክፍት እንደሚሆን ያምናሉ። ነገር ግን ዝውውሩ ላይ ረጅም ጊዜ ማለፍ አለባቸው። የአንፊልዱ ቡድን እንደ ኒውካስል ዩናይትድ በፍጥነት እንግዲህ በማሳመን ከባድ መሆኑንም ጥያቄውን በተቻለ መጠን ማዘግየትም እንዳለባቸው ነው የሚታመነው። ቀያዮቹ በዚህ season የፕሪምየር ሊግ የዝውውር ሪከርድን በመስበር ፍሎሪያን ቨርትስን ከባየር ሌቨርኩዘን ያስፈረሙ ሲሆን አሌክዛንደር ኢሳክን የማስፈረም እድል ለማግኘትም እንደገና የፍሎሪያን ቨርትስን ሪከርድ መስበር እንደሚያስፈልጋቸው ያውቃሉ። ስለሆነም መጪዎቹ እንግዲህ ሳምንታት ለእንግሊዙ ክለብ እጅጉን ወሳኝ ይሆናል ተብሎ ነው የሚጠበቀው። በተጨማሪም ጄሚ ኦሃራ በቶክ ስፖርት ላይ የአርኔ ስሎት ቡድን አጥቂውን እንዲያስፈርመው አሳስበዋል የሚሉ መረጃዎች እየወጡ ይገኛሉ። 1 ሚሊየን percent እንግዲህ ለአሌክዛንደር ኢሳክ ትልቅ ክፍያ ሊያገኙ ነው። ምክንያቱም እንግዲህ እሱ በአውሮፓ ውስጥ በጣም ከሚፈለጉት ተጫዋቾች መካከል አንደኛው እንደሆነ የሚገመት ነው። በፕሪሚየር ሊጉ ምን እያደረገ እንደሆነ ታይቷል። በፕሪሚየር ሊጉ መጫወትም እንደሚችል እናውቃለን። ምንም አይነት ስጋት የለብንም። ለሊቨርፑል ከፈረመ ለኒውካስል ካረገው በላይም እንደሚያደርግ እናውቃለን። የኢሳክ ዝውውር ከ120 ሚሊዮን ፓውንድ በታች አይሆንም። ስለሆነም ትልቅ ዝውውር ሊሆን ይችላል ሲል የተናገረው ኒውካስል ዩናይትድ አጥቂውን ለማስፈረም ፍላጎት ያላቸው ክለቦችን ለማራቅም 200 ሚሊዮን ፓውንድ መጠየቁ ተዘግቧል። ኮንትራቱን ለማራዘም እየፈለጉ ነው። ነገር ግን ዘገባዎች እንደሚያመለክቱት 150 ሚሊዮን ፓውንድ ከቀረበ ሊፈተኑ ይችላሉ። ስለሆነም ቀያዮቹ ተጫዋቹን ለማስፈረም ይሄ ትልቅ ዋጋ ሊያቀርቡ ከቻሉ ሊያስፈርሙት እንደሚችሉ ነው እየታመነ የሚገኘው።
ሪያል ማድሪድ ተከላካዩ በዚህ ክረምት እንዲለቅ ይፈልጋል። ተጫዋቹ ግን በ2026 መውጣት የበለጠ እድል አለው ተብሎ ነው የሚታሰበው። ሪያል ማድሪድ በዚህ ክረምት ትልቅ ፈራሚዎችን አድርጓል። ነገር ግን ከሻቪ አሎንዞ ቡድን ጉልህ የሆኑ የመልቀቅ ዝውውሮችም ይኖራሉ። ሉካ ሞድሪች እንደሚለቅ የተረጋገጠ ሲሆን ሉካስ ቫስኪውዝም ይከተላል። ሁለቱም ተጫዋቾች ኮንትራታቸው አይታደስም። ሮድሪጎም ከመልቀቅ ጋር በጥብቅ የተገናኘ ተጫዋች ነው። ሌላኛው ሊቀጥል የሚችለው ተጫዋች ደግሞ ዳቪድ አላባ ነው። ዳቪድ አላባ እስከ 2023 ለሪያል ማድሪድ የማያከራክር ጀማሪ ነበር። ነገር ግን የ ACL ጉዳት የዳቪድ አላባን አቅም ቀንሶታል። እናም ከዚያ ጉዳት ከተመለሰ በኋላ እንግዲህ ወደ ቀድሞ ደረጃው ለመመለስ ታግሏል። ወደ ቀጣዩ የውድድር ዘመን እስኪሄድም ዳቪድ አላባ በሪያል ማድሪድ አምስተኛው የመሀል ተከላካይ ምርጫ ነው። በማድሪድ አሁን ላይ በመሀል ተከላካይ ስፍራ ዴን ሃውችሰን፣ አንቶኒ ሩዲገር፣ ኤደር ሚሊታው፣ ራኡል አሴንሲዮ ቀጥሎ ይሆናል ዳቪድ አላባ እንግዲህ የዓለም ክለቦች ዋንጫ ወቅትም በመሀል ተከላካይነት ሲጠቀም የነበረበት ኦሬሊየን ሹዋሜኒ በማድሪድም ከአላባ ቀድሞ የመሀል ተከላካይ ላይ የሚፈለግ ተጫዋች ሊሆን ይችላል። ዳቪድ አላባ የሪያል ማድሪድ ኮንትራትን እንደማያራዝም እርግጠኛ ነው። ይህ ማለት በ2026 በነፃ መልቀቅ ይችላል ማለት ነው። ነገር ግን እንደ ዲያሪዮ አስ ዘገባ ከሆነ ክለቡ በከፍተኛ ደሞዝና በጉዳት ችግሮች ምክንያት ደሞዙን ለመቆጠብ በዚህ ክረምት መልቀቁን ይመርጣሉ። ሪያል ማድሪድ ከዳቪድ አላባ ጋር በጋራ ኮንትራቱን ለማፍረስም ቀድሞውኑ ቢሞክሩም አልተሳካም። እናም የ33 ዓመቱ ተጫዋች ከኦስትሪያ ብሔራዊ ቡድን የማያከራክር ጀማሪ በመሆኑ ለመልቀቅም ያስገድዱታል ተብሎ አይታሰብም። ይህም በ2025/26 የውድድር ዘመን ለሎስ ብላንኮቹ እምብዛም ባይሰለፍም አሁንም በማድሪድ ይቆያል ማለት ይሆናል። በዚህም ክረምት እንግዲህ ወቅት ዳቪድ አላባ ሊለቅ መሆኑ ምክንያታዊ እንደሆነ ነው እየተገለጸ የሚገኘው። ጋብሪኤል ማርቲኔሊ ከሳዑዲ ቡድን ጋር በደንብ መያያዙን ቀጥሏል። የክሪስቲያኖ ሮናልዶ ክለብ አልናስር የአርሰናሉን የፊት መስመር ተጫዋች ጋብሪኤል ማርቲኔሊን ለማስፈረም እየተጠባበቁ ነው። የናጄድ ፈረሶች በግራ ክንፍ ላይ መስመር ላይ እንግዲህ ተጫዋች ለማስፈረም ይፈልጋሉ። አልናስሮች ሉዊስ ዲያዝን ማግኘት ካልቻሉ ብራዚላዊውን እንደ ምትክ ለይተውታል። የሊቨርፑሉ ሉዊስ ዲያዝ በዚህ ክረምት ከአልናስር ዋና ኢላማዎች አንዱ ነው። የሳዑዲ አረቢያው ቡድን ኮሎምቢያዊውን የፊት መስመር ለማዘዋወርም እንቅስቃሴ ማድረጋቸው ተዘግቧል። ነገር ግን አገልግሎቱን ለማግኘት ገና አረንጓዴ መብራት አላገኙም። ስለዚህም በሮናልዶ የሚመራው ቡድን ሌሎች አማራጮችን እየተመለከተ ነው። እንደ ቶክ ስፖርት ዘገባ ደግሞ ከሆነ አሁን ፊታቸውን ወደ ጋብሪኤል ማርቲኔሊ ሊያዞሩ ይችላሉ። አርሰናል የ24 ዓመቱን ተጫዋች የመሸጥ እቅድ ባይኖረውም ከሪያዱ ቡድን ከፍተኛ ዋጋ ከቀረበላቸው ማርቲኔሊ ለመሸጥም እንደሚያስቡ ነው እየተነገረ የሚገኘው። አርሰናሎች የአጥቂ መስመራቸውን ለማጠናከር እየፈለጉ ነው። እናም ተተኪ ተጫዋቾችን እስካላገኙ ድረስ ማርቲኔሊ እንዲለቅ መፍቀድ አይፈልጉም። ማርቲኔሊ ከ2026 የፊፋ የዓለም ዋንጫ በፊትም ኤምሬትስን ለመልቀቅ ፍላጎት እንደሌለው ዘገባው አክሎ ይገልጻል። ብራዚላዊው የክንፍ መስመር ተጫዋች በሚኬል አርቴታ ቡድን ውስጥም ወሳኝ ሚና ያለው ሲሆን እስከ 2027 ድረስም በሰሜን ለንደን ቡድን ኮንትራት አለው። ማርቲኔሊ በተጠናቀቀው የውድድር ዘመን 10 ጎሎችንና 6 አሲስቶችን ማድረግ ሲችል 51 ጨዋታዎችን በሁሉም ውድድሮች በአርሰናል አድርጓል። ባየር ሙኒክ ጋብሪኤል ማርቲኔሊ ላይ ፍላጎት እንዳለው ተዘግቧል። ብራዚላዊው በ2019 ከልጅነት ክለቡ ኢቱዋኖ የሰሜን ለንደኑን ቡድን ተቀላቅለዋል። ከዚያ ጊዜ ጀምሮ ለአርሰናሎች 225 ጨዋታዎችን አድርጎ 51 ጎሎችንና 29 አሲስቶችን ማድረግ የቻለ ተጫዋች እንደሆነ ይገለጻል። የ24 ዓመቱ ግብ ጠባቂ የእንግሊዙን ክለብ ሊለቅ ይችላል። ወደ ዌስትሃምም ሊሄድ ነው። ዌስትሃም ዩናይትዶች የሌስተር ሲቲውን ግብ ጠባቂ ማድስ ሄርመስማንን ለማስፈረም ይፈልጋሉ። ሌስተር ወደ ሻምፒዮንሺፕ ወርዷል። እናም ግብ ጠባቂው በዚህ ክረምት ለመዘዋወር ሲፈልግ ዝግጁ ነው። ሄርመስማን በሊጉ መቆየት በትልቅ ደረጃ ለመወዳደርም ይፈልጋል። እናም በፕሪሚየር ሊጉ መቆየቱ ጥሩ ነው። ዌስትሃም በግብ ጠባቂ ክፍል ውስጥም የበለጠ ጥራትና ጥልቀትን ይፈልጋል። እናም ደግሞ ሄርመስማን ጥሩ ግዢ ሊሆን ይችላል። ባለፈው የውድድር ዘመን ከቀበሮቹ ጋርም በፕሪሚየር ሊጉ ድንቅ ብቃቱን አሳይቷል። እናም በእርግጠኝነት ለዌስትሃምም ጥሩ ጭማሪ ነው የሚሆነው። ባለፈው የውድድር ዘመን አልፎንሶ አሪዮላ በጣም አስቸጋሪ ዓመት ነበር ያሳለፈው። እናም ሄርመስማን ደግሞ ለቦታው የበለጠ ተስማሚ ነው። ሄርመስማንን ማስፈረም ለዌስትሃም ዩናይትድ ተጨማሪ ጥራትና ጥልቀትን ለመጨመር በተጨማሪም እንደ አሪዮላ ያሉ ደግሞ ተጫዋቾችን ለመተካትም እና ደግሞ የበለጠ ፉክክርንም እንዲያስቡ ያስገድዳቸዋል። ሄርመስማን ወደ ዌስትሃም ዩናይትድ ሊሄድ ይችላል ሲል ጋዜጠኛ ጂያንሉካ ዲ ማርሲዮ መረጃውን አጋርተዋል። ዌስትሃሞች ይፈልጉታል እና ለተጫዋቹ ጥሩ እድልም ሊሆንለት ይችላል። በሌስተር ይቆያል ብዬ አላምንም። እናም ዌስትሃም ደግሞ ለሱ ትክክለኛ አማራጭ ይሆናል ብዬ ጠብቃለሁ ብሏል። ዌስትሃም ዩናይትዶች ተጫዋቹን ማስፈረም ጥያቄ ይዘው ይቀርባሉ ተብሎ ይጠበቃል። ዌስትሃም ዩናይትዶች እንግዲህ የሌስተር ሲቲውን ዋጋ እንግዲህ ሊያጤኑበትም ይፈልጋሉ። ሌስተሮች በርካሽ ሊያጡት አይፈልጉም። እናም ከተጫዋቹ በተሻለ መጠንም ጥሩ ክፍያን ይመኛሉ። ይህ በእንዲህ እንዳለ ዌስትሃም ዩናይትድ ባለፈው ዓመትም አሳዛኝ የውድድር ዘመንን አሳልፏል። እናም በጠንካራ ሁኔታ ደግሞ ለመመለስ ይፈልጋሉ። በሚቀጥለው ዓመት ጥሩ ለመስራትም ጥራት ያላቸው ተጫዋቾችን ማስፈረም አለባቸው። ግብ ጠባቂ ማስፈረም አንዱ ቅድሚያ የሚሰጡት ጉዳይ ነው። የአጥቂ ክፍሉንም ለማሻሻል ፍላጎት እንዳላቸው ነው እየተገለጸ የሚገኘው። የኒውካስል ዩናይትድ እና ሊቨርፑል ተፈላጊ ተጫዋች ክሪስታል ፓላስን እንዲለቅ ተነግሮታል። የሳውዝሃምፕተኑ ኮከብ ታይለር ዲብሊንግ በክረምቱ የዝውውር መስኮትም ከክለቡ ሊለቅ የሚችል ተጫዋች እንደሆነ ተነግሯል። የቀድሞ የፕሪሚየር ሊግ ስካውት ሚኪ ብራውን እንዳለው ከሆነ ተጫዋቹ ከኒውካስል ዩናይትድ እና ከሊቨርፑል ፍላጎት አለው። ሆኖም ግን ተጫዋቹ በምትኩ ክሪስታል ፓላስን ሊቀላቀል የሚችልበት እድል ሰፊ ነው። ክሪስታል ፓላሶች ለ19 ዓመቱ ተጫዋች ፍላጎት እያሳዩ ነው። ሚኪ ብራውን ዲብሊንግ እንግዲህ በዚህ የስራው ደረጃ ላይ በመደበኛነት መጫወት የሚያስፈልገው እንደሆነ ያምናል። እናም እንደ ኒውካስል ወይም ደግሞ ሊቨርፑል ያሉ ያንን እድል ሊሰጡት አይችሉም። ፓላስ ተጨማሪ የጨዋታ ጊዜ ሊያቀርብለት የሚችል ሁኔታ ላይ ይገኛል። ሚኪ ብራውን በፉትቦል ኢንሳይደር ላይ እንዲህ ሲል ነው የገለጸው። ከኒውካስል እና ከሊቨርፑል ፍላጎት አለ፣ ነገር ግን ወደ ሁለቱ ቢሄድ ወዲያውኑ የመጀመሪያ ቡድን አማራጭ ላይሆን ይችላል። ለወደፊቱ እንደ ጠቃሚ ተጫዋች ነው የሚያዩት። ዲብሊንግ አሁን ላይ ባለው ሁኔታ መደበኛ እግር ኳስን መጫወት ነው የሚፈልገው። እንደ ክሪስታል ፓላስ ያለ ቦታ ለእሱ የተሻለ ይሆናል ተብሎም ይታሰባል። ፓላሶች ፍላጎት እንዳላቸው ተነግሮኛል። እናም የበለጠ መደበኛ የጨዋታ ጊዜንም የመስጠት ዝግጁ ናቸው። ክሪስታል ፓላስም በታይለር ዲብሊንግ ሊጠቀም ይችላል። ስለሆነም ይህ ዝውውር ወደ ክሪስታል ፓላስም ሊሆን እንደሚችል ነው የሚያምነው። የለንደኑ ክለብ በዚህ ክረምት ኤቤሬቺ ኢዜን ሊያጣ ነው። እናም ጥራት ያለው ምትክም ያስፈልጋቸዋል። የ19 ዓመቱ የሳውዝሃምፕተን ኮከብ ለክሪስታል ፓላስም ጥሩ አማራጭ ሊሆን ይችላል። በመስመር በኩል ግቦችንና ፈጠራን ይጨምራል። ዲብሊንግ ልዩ ተጫዋችም ተብሎ ተገልጿል። ሳውዝሃምፕተን ወደ ሻምፒዮንሺፕ ወርዷል። እናም ወጣቱ ሁለገብም ወደ ሌላ ክለብ መሄድ ይፈልጋል። ሳውዝሃምፕተን በሚቀጥለው የውድድር ዘመን ወደ ፕሪሚየር ሊጉ መመለስ ይፈልጋል። ለዛም ተጫዋቹን ሊለቁት አይፈልጉም። ተጫዋቹ ትልቅ አቅም ያለው የወደፊት ተስፋ ነው። እናም ደግሞ በዚህ ክረምትም እሱን ለማስፈረም ለሚችል ለማንኛውም ክለብ ሀብት ሊሆን እንደሚችል ይነገራል። ይህ በእንዲህ እንዳለ ሊቨርፑል በተለይም ፍሬድሪኮ ኪየዛን መሸጥ ከቻለ ዲብሊንግን በማስፈረም በቡድን ውስጥ የበለጠ ጥልቀትን እንዲጨምር ያስችለዋል። ጣሊያናዊው ባለፈው የውድድር ዘመን ለመደበኛ የጨዋታ ጊዜዎች ታግሏል። እናም በክረምቱ ሊሸጥ ይችላል። በአንጻሩ ኒውካስል የፊት መስመሩን ለማጠናከር ሌላ አጥቂ ያስፈልገዋል። ዲብሊንግ ከአሌክዛንደር ኢሳክና ከአንቶኒ ጎርደን ጋር በመሆን ለእነሱ ተስማሚ የሆነ ግዢ ሊሆን እንደሚችል ነው በርካቶች እያመኑ የሚገኙት። ሊድስ ዩናይትድ እና ሰንደርላንድ ለሪያል ማድሪዱ አጥቂ ውድድር ላይ ናቸው። ሊድስ ዩናይትድ እና ሰንደርላንድ የሪያል ማድሪዱን አጥቂ ጎንዛሎ ጋርሲያን ለማስፈረም ፍላጎት እንዳላቸው ተዘግበዋል። የ21 ዓመቱ ተጫዋች በሎስ ብላንኮቹ የዓለም ክለቦች ዋንጫ ላይ ጥሩ አቋም እያሳየ ሲሆን በውድድር ዘመኑ እንግዲህ ሁለት ግቦችን አስቆጥሮ አንድ assist ማድረግ ችሎ ነበር። በዚህኛው ውድድር ላይ አራት ግቦችን ማስቆጠር መቻሉን የምናውቀው ነው። ጋርሲያ ባለፈው የውድድር ዘመን ለሪያል ማድሪድ ካስቲያ ባደረጋቸው 36 የሊግ ጨዋታዎችም 25 ጎልን ከመረብ ጋር ማሳረፍ የቻለ ተጫዋች እንደሆነ የምናስታውሰው ነው። በአራት አጋጣሚዎች በስፔኑ ክለብ የመጀመሪያ ቡድን ተሰልፎ አንድ ጊዜ ጎል አስቆጥሯል። የሪያል ማድሪድ አሰልጣኝ ሻቪ አሎንሶ በቅርቡ የጋርሲያ የወደፊት እጣ ፈንታ ላይ ምንም አይነት ውሳኔ እንዳልተሰጠን የተናገሩት ሻቪ አሎንሶ ባለፈው ሳምንት ለጋዜጠኞች እንደተናገረው ጎንዛሎ ጋርሲያን በደንብ አውቀዋለሁ፣ ካስቲያን በቅርበት ተከታትያለሁ፣ እናም ተጫዋቾችን በደንብ አውቃቸዋለሁ። የጋርሲያ ብቃትን ስለማውቀው ያን ያክል አልተገረምኩም። እሱ ራኡልን በብዙ መንገዶች የሚያስታውሰኝ የተለመደ 9 ቁጥር ነው። ከሱ በበለጠ እንፈልጋለን። እሱ ለመሻሻል እየሰራ ነው። በሚቀጥለው የውድድር ዘመን በተመለከተ እስካሁን ምንም አይነት ውሳኔ አልተሰጠም። ትኩረታችን በክለቦች የዓለም ዋንጫ ላይ ብቻ ነው። ውድድሩ ምልክቶች ይሰጣል፣ ነገር ግን ምንም አይነት ውሳኔ አልተሰጠም ብሎ ነበር። እንደ ፌጂያስ ዘገባ ከሆነ ሰንደርላንድ ለጋርሲያ ጥያቄ ለማቅረብ በዝግጅት ላይ ናቸው። ሰንደርላንዶች አጥቂውን በ2025/26 የውድድር ዘመን በውሰት መውሰድም ይፈልጋሉ። የግዴታ ግዢ አማራጭም ውሉ ላይ ማስገባት ነው የሚፈልጉት። ሪፖርቱ ሊድስ ዩናይትድ ለጎንዛሎ ጋርሲያ 17 ሚሊዮን ፓውንድ ለመክፈልም ፍቃደኛ እንደሆነ ተነግሯል። ነገር ግን ሪያል ማድሪድ በማንኛውም የዝውውር ጉዳይ ላይ የመልሶ መግዛት አንቀጽም እንዲካተት ይፈልጋሉ። ሎስ ብላንኮቹ ከፍተኛ ደረጃ የተሰጠው ስፔናዊውን በተመለከተ ቶሎ ይወስናሉ ተብሎ አይጠበቅም። ሮማዎች እንግዲህ ለፊርማው ተቀላቅለዋል ተብሎ ይታመናል። ጎንዛሎ ጋርሲያ ለሪያል ማድሪድ በክለቦች ዓለም ዋንጫ ላይ ጥሩ እንግዲህ ነበሩ። አጥቂው እውነተኛ አቅምንም አሳይቷል። ሎስ ብላንኮቹ በሚቀጥለው የውድድር ዘመን በሜዳው የመጨረሻ ሶስተኛ ክፍል ላይ ሌላ አማራጭ ይፈልጋሉ። ሆኖም ግን ሪያል ማድሪድ ቀድሞውኑ ለኤምባፔ ተጠባባቂ ጎንዛሎ ጋርሲያን እያሰቡት ሲሆን የስፔኑ ግዙፍ ክለብም በዚህ ክረምት የዝውውር መስኮት እንዲለቅ በመፍቀዱ ጉዳይ ላይ ጥርጣሬ እንዳለ ነው እየተገለጸ የሚገኘው። ዶሚኒክ ካልቨርት ሉዊን ኮንትራቱ ከኤቨርተን ጋር ተጠናቋል። የ28 ዓመቱ አጥቂ በሁሉም ውድድሮች ለኤቨርተን 273 ጨዋታዎችን አድርጎ 71 ጎሎችን በማስቆጠር በክለቡ ከ9 ዓመታት ቆይታ በኋላ ቶፊዎቹን ተሰናብተዋል። ዶሚኒክ ካልቨርት ሉዊን በ2016 ክረምት ከሼፊልድ ዩናይትድ በ1.5 ሚሊዮን ፓውንድ መፈረም ችሎ እንደነበር እናስታውሳለን። በኤቨርተን ማሊያ ያሳለፈው ምርጡ የውድድር ዘመን በ2020/21 የውድድር ዓመት ሲሆን በ33 ጨዋታዎች 16 የፕሪምየር ሊግ ግቦችን ማስቆጠር ችሎ ነበር። በእርግጥ ዶሚኒክ ካልቨርት ሉዊን በ2024/25 የውድድር ዘመንም በ26 ጨዋታዎች ያስቆጠረው ጎል ብዛት 3 ብቻ ነው። አጥቂው አሁን ላይ አዲስ ፈተናን ለመፈለግ ጊዜው እንደደረሰ ወስኗል። ስለሆነም ዶሚኒክ ካልቨርት ሉዊን በጉዲሰን ፓርክ ከ9 ዓመታት በኋላ ከኤቨርተን መውጣቱን አረጋግጧል። በዚህ ክለብ ውስጥ ከ9 ዓመታት ቆይታዬ በኋላ እግር ኳስ ሕይወቴ ውስጥም አዲስ ምዕራፍ ለመጀመር ዝግጁ ነኝ ሲል ዶሚኒክ ካልቨርት ሉዊን በመግለጫው ላይ ይናገራል። ካልቨርት ሉዊን አሁን ላይ በህይወቱ የመጀመሪያ ዓመታት ውስጥም ገብቷል እና ምንም እንኳን በቅርብ የውድድር ዘመናት ጉዳቶች በአጥቂው ላይ ቢከሰቱም በበርካታ ክለቦች ግን በዚህ ክረምት የነፃ ወኪል ለመውሰድም እንደሚያስቡት እርግጠኛ ናቸው። በዚህ ዓመት መጀመሪያ ላይ ካልቨርት ሉዊን በቻምፒየንስ ሊግ የመጫወት ከፍተኛ ፍላጎት እንዳለው ገልጿል። ስለዚህም ወደ ኒውካስል ዩናይትድ መዘዋወሩ አጥቂውን ይማርከዋል። በማግፓይሶቹ የካሉም ዊልሰን ምትክ ወይም ደግሞ ከቼልሲ ጋር የተገናኘው ዣኦ ፔድሮን እንግዲህ አማራጭም አድርገው ሊወስዱት ይፈልጋሉ። ቼልሲዎች እንግዲህ ዣኦ ፔድሮን አስፈርመዋል። ኒውካስል ዩናይትድ መጀመሪያ የዚህ ተጫዋች ፈላጊ እንደነበር ይታወሳል እና ወደ ቼልሲ ያመራው ዣኦ ፔድሮንም ፍላጎታቸውን ለማስተካከል ካልቨርት ሉዊንን ኒውካስል ዩናይትዶች ማስፈረም ይፈልጋሉ። መደበኛ የመጀመሪያ ቡድን የጨዋታ ጊዜን በሴንት ጄምስስ ፓርክ ዋስትና ላይሰጠው ይችላል። ማንቸስተር ዩናይትድ በካልቨርት ሉዊን ላይ ፍላጎት እንዳለው ተነግሯል። ምንም እንኳን በ2025/26 በአውሮፓ ውድድሮች ላይ ባይኖሩም የመሀል አጥቂ ፍለጋ ላይ ናቸው። ሩበን አሞሪም አዲስ የመሀል አጥቂም እየፈለጉ እንደሆነ ይታወቃል። እናም እንደ ቪክተር ዮኬሬሽ ያሉ አጥቂዎች ከፍተኛ ኢላማ ውስጥ ነበሩ፣ ነገር ግን የእነሱን ዝውውር አልጨረሱም። ካልቨርት ሉዊን ከራስመስ ሆይለንድና ጆሹዋ ዝርክዚ ጋር በመደበኛነት ተፎካካሪ ለመሆንም ወደ ኦልድትራፎርድ ሊያመራ ይችላል። ሌላኛው የፕሪምየር ሊግ ቡድን አዲስ አጥቂ ይፈልጋል ተብሎ የሚታመነው ዌስትሃም ዩናይትድ ኢቫን ፎርጉሰንን ከአጭር ጊዜ የውሰት ጊዜ በኋላ ወደ ብራይተን ሲመለስና ዳኒ ኢንግስ ኮንትራቱ ሲያልቅም የሚለቀው ተጫዋች ነው። ግርሃም ፖተር የዶሚኒክ ካልቨርት ሉዊን አድናቂ እንደሆነም ተሰምቷል። በቲም ቶክ መረጃ መሰረትም አዲስ ያደጉት ሊድስ ዩናይትዶች በዚህ ክረምት ወደ ኤላንድ ሮድ ለመዘዋወር ፈቃደኛ መሆን አለመሆኑን ለማረጋገጥ ከዚህ ተጫዋች ተወካዮች ጋርም ተገናኝተዋል። ባለፈው የውድድር ዘመን በሻምፒዮንሺፕ ዋንጫን ያነሳው ዳንኤል ፋርከ በቡድን ውስጥ እንግዲህ ቡድናቸውን በፕሪሚየር ሊጉ በተረጋገጡ ተጫዋቾች ለማጠናከር እንደሚፈልጉ ተነግሯል። እናም ካልቨርት ሉዊን በእርግጠኝነት የሚፈልጉት ሊሰጣቸው የሚችል አይነት ተጫዋች ነው። ማንቸስተር ዩናይትድ የ29 ዓመቱን ተጫዋች በውሰት ሊሰጡ ነው። ማንቸስተር ዩናይትዶች በክረምት የዝውውር እንግዲህ መስኮት ገዢ ማግኘት ካልቻሉ የመጀመሪያ ምርጫ ግብ ጠባቂያቸው ነው አንድሬ ኦናናን በውሰት ለመስጠት ዝግጁ ይሆናሉ ተብሏል። የካሜሩን ኢንተርናሽናል በኦልትራፎርድ የመጀመሪያዎቹ ሁለት የውድድር ዘመናት በተከታታይ ብዙ ስህተቶችን በመስራት ጥሩ ያልሆነ ጊዜን አሳልፏል። ሩበን አሞሪም በዚህ ክረምት አዲስ ቁጥር አንድ እንደሚፈልግ ይታመናል። ኦናና በማንቸስተር ለመቆየትም እና በ2025/26 የውድድር ዘመን ደግሞ ለሩበን አሞሪም ያለውን ጠቀሜታ ለማሳየት ቆርጧል። ነገር ግን የቀድሞው የአያክስ ሰው በዚህ ረገድ አሁን ላይ እምነት የሚያጣ ይመስላል። ሆኖም ግን ኦናና ከሌላ ቦታ ፍላጎትን ለማግኘት ገና ይመስላል። ሞናኮ ሊያዘዋውረው እንደሚችል ተነግሮ ነበር። ነገር ግን የፍሬንች ሊጓኖ ቡድን የ29 ዓመቱን ተጫዋች ለማግኘት ምንም አይነት እቅድ እንደሌላቸው ተሰምቷል። የሳዑዲ ፕሮሊግ ቡድን ኒዮም በዝውውር ሂደቱ ላይ እንደሚገኝ እየተነገረ ነበር። ነገር ግን ለማንቸስተር ዩናይትድ ለኦናና ምንም አይነት ጥያቄ አላቀረቡም። እንዲሁም ደግሞ ግብ ጠባቂው ከሌላ ክለብ ጋርም በግል ስምምነት ላይ አልደረሰም። ማንቸስተር ዩናይትዶች አሁን ላይ በቋሚ ውል ለመሸጥ ካልቻሉ እንደ ዘ ሰን ዘገባ ዩናይትዶች ለካሜሩን ኢንተርናሽናል ከ September ወር በፊት በውሰት አቅርቦቶችን ይቀበላሉ። ዩናይትድ በተጫዋቹ ደሞዝ ፓኬቱ ላይም ምክንያት እንግዲህ ለቁጥር አንድ ግብ ጠባቂያቸው አዲስ ቡድንም ለማግኘት እየታገሉ ነው ተብሎ ይታሰባል። የቀድሞው የአያክስ ተጫዋች ኮንትራቱን ለመጨረስ 3 ዓመታት ቀርተውታል። ዩናይትዶች ኦናናን ከፕሪሚየር ሊጉ በተቃራኒ ወደ ሌላ የአውሮፓ ክለብም እንዲቀላቀል መፍቀድን ይመርጣሉ ተብሎ ይጠበቃል። ነገር ግን በአውሮፓ ውስጥ ኦናና ላይ እንግዲህ ምንም አይነት ፍላጎት ያለ አይመስልም። ካሜሮናዊ በ2024/25 የውድድር ዘመን ውድድሮች 50 ጨዋታዎችን ጨምሮ 101 ጨዋታዎችን ለማንቸስተር አድርጎ 24 ጊዜ መረቡን ሳያስደፍርም መውጣት ችሎ እንደነበር የምናስታውሰው ነው። ወልቭስ ኔልሰን ሰሜዶን በጀርመኑ ኮከብ ለመተካት እያቀደ ነው። ወልቨርሃምፕተን ወንደረርስ በክረምቱ የሴሪኤውን ክለብ ሳሶሎን ኮከብ ጀረሚ ቶልጃንን ለማስፈረም በሚደረገው ፉክክር ራሳቸውን በግንባር ቀደምትነት እያስቀመጡ ይገኛሉ። የክለቡ ካፕቴን ኔልሰን ሴሜዶ ኮንትራቱ ሊጠናቀቅ በተቃረበበት ወቅትም ላይ ሲገኝ ሴሜዶ ሊለቅ ወልቭስ ተከላካይ ክፍላቸውን በቀኝ በኩልም ትልቅ ለውጥ ለማምጣትም በዝግጅት ላይ ናቸው። ፔሬራ የ31 ዓመቱን ፖርቱጋላዊ ተከላካይ ለማስቀጠል ፍላጎት እንዳለው ቢነገርም አዲስ ኮንትራት ለመፈራረም የተደረገው ጥረት እስካሁን ፈታኝ ሆኖ ቆይቷል። እናም ሴሜዶ በሚቀጥሉት ቀናትም ሞሊኒውን በነፃ ዝውውር ሊለቅ ይችላል የሚል ግምቶች እያደጉ ነው። ተከላካዩ ወደ ኦሎምፒክ ደ ማርሴ ከመዘዋወር ጋር ስሙ ተያይዟል። የወልቭስ ይህንን እንግዲህ የመልቀቅ እድል በመጠባበቅ ጀረሚ ቶልጃንን በሴሜዶ የተወውን ክፍተትም ለመሙላት ጠንካራ እጩ አድርገውም ለይተውታል። ወልቭስ በሴሪኤው ተከታታይ የውድድር ዘመን ጠንካራ ብቃቱን ያሳየውን የሳሶሎን ተከላካይ ላይ ፍላጎታቸውን አጠናክረው ቀጥለዋል። ቶልጃን በቡንደስሊጋው፣ ሴሪኤ እና በአውሮፓ ውድድሮች ላይ በመጫወት ከፍተኛ ልምድ እንዳለው ይታወቃል። ጀርመናዊው ተከላካይ ሴሜዶን እንግዲህ ለመተካትም ቅርብ እንደሆነ ነው የሚገለጸው። በሩጫዎችና ትክክለኛ ኳሶችን ወደ ሳጥን ውስጥ በማስገባትና በማጥቃትም ላይ የበኩሉን አስተዋጽኦ የማድረግ ብቃቱ ወልቭስ ወደ ቡድናቸው ለመጨመር የሚፈልጉት አይነት ተጫዋችም አድርገው ይመለከቱታል። ሌሎች ክለቦች ለጀርመናዊው ተከላካይ ፍላጎት ቢያሳዩም የወልቭስ ግልጽ ፕሮጀክት ለቶልጃን ጥሩ መዳረሻ ያደርጋቸዋል። የቶልጃን መምጣት በዚህ ክረምት ተጨማሪ ለውጦችን ሊያደርግ የሚችል ቡድን ልምድ ይጨምራል። ይህም ወልቭስ በሚቀጥለው የውድድር ዘመን በፕሪሚየር ሊጉ ተፎካካሪ ሆኖ መቆየቱንም ያረጋግጥለታል ተብሎ ነው የሚታሰበው። ዌስትሃም ዩናይትድ በዚህ ክረምት አጥቂ ለማስፈረም እድል ቀርቦለታል። የጋላታሳራዩ አጥቂ ባሪስ አልፔር ይልማስ ወደ ፕሪሚየር ሊጉ ሊዘዋወር እንደሚችል ሲነገር የቆየ ሲሆን እናም ደግሞ እንደ ዌስትሃም ዩናይትድ ያሉ ክለቦችም የእሱን ፊርማ ማግኘት ይፈልጋሉ። ካልቺዮ መርካቶ በፉትቦል ኢታሊያ በኩል እንዳስነበበው ተጫዋቹ በብዙ ክለቦች እየቀረበ ሲሆን በቅርቡም ለጣሊያኑ ኃያል ክለብ ኢንተር ሚላንም ቀርቦ ነበር። ይህ በእንዲህ እንዳለ ተጫዋቹን የማስፈረም እድል የተሰጠው ዌስትሃም ብቸኛው የእንግሊዝ ክለብ አይደለም። ኖቲንግሃም ፎረስትም አነጋግረውታል። ተጫዋቹ በዚህ ክረምት ለመንቀሳቀስም እየፈለገ ያለ ይመስላል። ከቱርኩ ክለብ ጋርም ያለው ውል በ2027 የሚያልቅ ሲሆን አዲስ ቡድንም ለማግኘት ጓግቷል። የተጫዋቹ ተወካዮችም ለብዙ ክለቦች አቅርቦት የነበረ ሲሆን 35 ሚሊዮን ዩሮ እንደሚያወጣም ነው የታወቀው። ተጫዋቹ ባለፈው የውድድር ዘመን 14 ጎሎችን ሲያስቆጥር ስድስት ለጎል የሆኑ ኳሶችንም አመቻችቶ ማቀበል ችሏል። ለዌስትሃም ጥራት ያለው ጭማሪ ሊሆን እንደሚችል ምንም ጥርጥር የለውም። በአጠቃላይ ከክለቡ 34 ጎሎችንም ማስቆጠር መቻሉ የሚታወቅ ነው። እንደ መሀል አጥቂ እንዲሁም በግራ በኩልም መጫወት ይችላል። ዌስትሃም በመጨረሻ ሶስተኛው የሜዳ ክፍል ላይም የበለጠ ጥልቀት ያስፈልገዋል። እናም የ25 ዓመቱ ተጫዋችም ጥሩ ግዢ ሊሆን ይችላል። በእንግሊዝ እግር ኳስም ለማደግ technical ባህሪያትና ሁለገብነት አለው። ወደ ፕሪሚየር ሊጉ መሄድም ጥሩ ሊሆንለት እንደሚችል ነው የሚታመነው። ይህ በእንዲህ እንዳለ ዌስትሃም ዩናይትዶች ባለፈው የውድድር ዓመት የማጥቃቱ ላይ ደካማ ነበሩ። እናም የቱርኩን አጥቂ ለማስፈረም ጥሩ ሊያሻሽላቸው ይችላል። ተጫዋቹ ላይ የተለጠፈው ዋጋም ለዌስትሃም ተመጣጣኝ ነው። ዌስትሃም ለተጫዋቹ ማራኪ መዳረሻም ሊሆን ይችላል። አጥቂው ከዌስትሃም ዩናይትድ ጋር በፕሪሚየር ሊጉ ራሱን ለማሳየትም ይፈልጋል። ራሱን እንደ ጥራት ያለው ተጫዋችም የሚያረጋግጥበት መድረክን ሊያቀርቡለት ከቻሉ ለተጫዋቹ ጥሩ ይሆናል። ተጫዋቹም ከጥቂት ወራት በፊት ከኒውካስል ጋር ተገናኝተዋል። በዚህ ክረምት ከቱርክ መውጣቱ ይረጋገጣል ተብሎ እንደሚታሰብ ነው ዘገባዎች እያሰፈሩ አሁን ላይ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በምሽቱ ፕሮግራማችን ዳግም እንገናኛለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።